የጋዛው ሐማስ ሩሲያውያንን መግደሉ ተሰማ። ሐማስ ሩሲያና ኢራንን የሚያጋጭ ከባድ ስህተት ፈጽሟል። ዛሬ የእስራኤል ጦር ይፋ ያደረገው አንድ መረጃ የሩሲያ ጦር ሐማስ ጥርስ እንዲነከስበት አድርጓል። ይህን ዜና ይዘናል። እስራኤልም አጋጣሚውን ለመጠቀም ከሩሲያ ጎን ነኝ የሚል ነገር አሰምታ ሌላ ነገር ፈንድቷል። በሌላ ዜና የኔቶ ወታደሮች ዩክሬን ውስጥ ከሩሲያ ጦር ጋር እየተፋለሙ መሆኑን ከፖላንድ አፈትልኮ መረጃ ወጥቶ የኔቶ መንደርን ያንቀጠቀጠ እሳት ፈንድቷል። ሰላማችሁ ይብዛ ውድ የአራዳ ዳይሊ ቤተሰቦች፣ ከላይ በሱ ያነሳነውን ዓለም አቀፍ ዜና በትንታኔ እናያለን። አብራችሁን ቆዩ።
ዘመናዊ የ TV stand፣ አራዳ ፈርኒቸር።
አራዳ ፈርኒቸር። የሩሲያ አያያዝ ያስፈራት እስራኤል ከሩሲያ ጋር ወደ ቀድሞ ወዳጅነት ለመመለስ ዝግጁ መሆኗን አሳውቃ ብቅ ብላለች። እስራኤል ሩሲያ ላይ የተጣለውን ማዕቀብ በካልቾ ጠልዛ ወደ ሩሲያ ታደርግ የነበረውን በረራ በእጥፍ ማሳደጓን ገልጻ ሩሲያ የእስራኤል ጠላት ሆና አታውቅም የሚል አዲስ ነገር ይዛ ብቅ ብላለች። ይህ ዜና የመጣው አሜሪካ ለእስራኤል የምትልከውን ቦምብና ሌሎች የጦር መሳሪያዎችን መላክ አቆምኩኝ ካለች በኋላ ነው። ዛሬ የእስራኤል መከላከያ ኃይል ባወጣው መግለጫ በጋዛው ጦርነት 9 የሩሲያ ዜግነት ያላቸው የእስራኤል ጦር አባላት መገደላቸውን ይፋ አድርጓል። እስራኤል 11ኛው ሰዓት ላይ ይህንን ዜና ይፋ ማድረጓ ፕሬዝዳንት ፑቲን በአንድ ሩሲያን ነፍስ እንደማይደራደሩ ስለምታውቅ ሩሲያ ለፍልስጤምና ኢራን የምታደርገውን ድጋፍ እንድትገታ ለማድረግ ይረዳል በሚል ሳይሆን አይቀርም ተብሏል። የእስራኤል ጦር ለሞቱት ሩሲያውያን ቤተሰቦች ከገንዘብ እስከ ስነ ልቦና ድጋፍ ለማድረግ ዝግጁ መሆኗን በመግለጽ ለሩሲያውያን ክብር እንዳላት የሚያሳይ መረጃ ወጥቷል። እስራኤል አሁን ላይ ይህንን ካርድ መዥረጥ ማድረጓ ሩሲያና ኢራን አደረጉት የተባለውን የክፍለ ዘመኑን ታላቁን ስምምነት አፈር ከድሜ ለማብላት ማቀዷን ቁልጭ አድርጎ የሚያሳይ ነው። ሩሲያ ለኢራን እስራኤል ወደ ገሃነም የሚለውጥ ታላቁን መቅሰፍት ሱ-35 ተዋጊ ጀት፣ ምንም አይነት ሚሳኤል የማያመልጠው S-400 የአየር መቃወሚያን ለመስጠት በዝግ መስማማታቸው ባሳለፍነው 15 ቀን በተከታታይ መዘገቡ ይታወሳል። ኢራን ለከባድ በቀል መዘጋጀቷ በተሰማበት ሰሞን ነው ሩሲያ ከኢራን ጋር ለየት ያለና እስከዛሬ ሆኖ የማያውቅ ታላቅ ስምምነት ልትፈጽም መሆኑ መረጃው ይፋ የሆነው። የሁለተኛው እስያ ዲፓርትመንት ዳይሬክተር ዛሚር ካቡሎቭ እንደተናገሩት ሞስኮና ቴህራን ለመፈረም የተቃረቡበት አጠቃላይ አዲሱ ስምምነት የመጨረሻ የሚባለውን ጫፍ የነካ ነው ብለዋል። በወቅቱ ስምምነቱ ምን ላይ ያተኮረ ነው በሚል ከጋዜጠኞች ለተነሳላቸው ጥያቄ ሲፈጸም የምታዩት ይሆናል ብለው ማለፋቸው ደግሞ ከኢራን ጋር ለሙሉ ጦርነት በቋፍ ላይ ላለችው እስራኤልና በዩክሬን ጦርነት ከሩሲያ ጋር አንገት ለአንገት ለተናነቀችው አሜሪካና አጋር አካሎች አሁንም ድረስ እንቅልፍ የሚነሳ ነገር ሆኗል። የሩሲያ ጦር አዛዥን ጨምሮ ቭላዲሚር ፑቲን እና የኢራኑ መሪ ለወራት በጉዳዩ ላይ ሲመክሩ ቆይተው በመጨረሻም ከስምምነት ላይ ተደርሷል ያሉት የኢራኑ ተወካይ በነበረው ዝግ ስብሰባ ላይ እስራኤል በሶሪያ በፈጸመችው ጥቃት ተነስታ መወያየታቸውን አልሸሸጉም። እንደ መረጃዎች ከሆነ ሩሲያ ከኢራን ጋር የክፍለ ዘመኑን ታላቅ የተባለ ስምምነት ለመፈጸም ያስወሰናት የሶሪያው ጥቃት ነው ሲሉ ተደምጠዋል። እስራኤል የጋዛውን ጦርነት ከመነሳቱ ከአንድ ወር በፊት ሩሲያ እስራኤልን ሊያጠፋ የሚችል አደገኛ መሳሪያ ለኢራን ልትልክ ነው የሚል ክስ አቅርባ ነበረ። ዓለም ትኩረቱን በሩሲያ የሚሳኤል ማት ወደ ገሃነም እየተለወጠች ወዳለችው ዩክሬን ባደረገበት ጊዜ ሩሲያና ኢራን ብረትን እንደጋለ ነው ብለው በመካከለኛው ምስራቅ የሰፈረውን የአሜሪካን ጦርና እስራኤል ላይ ድንገት ሊሰፍሩባቸው ቦታ ቦታቸውን እየያዙ መሆኑ ተነግሯል። በተለይ የሩሲያ ጦርነት ከፈነዳ በኋላ የሁለቱ ሀገራት እጅና ጓንትነት መጨመሩን ተከትሎ እንቅልፍ የነሳቸው አሜሪካና እስራኤል በመጨረሻም የተዘመረለትን F-35 ድባቅ የሚመታ አዲሱን ሱ-35 ወደ ኢራን የጦር ማሳ ሰተት ብሎ ሊገባ መሆኑ መሰማቱን ተከትሎ ነበረ። እስራኤል የገሃነም መግቢያ ጦርነት ሸቶኛል፣ F-35 በአፋጣኝና በገፍ ይላክልኝ ማለቷን ዘገባው ያሳወቀው። በዚያው ሰሞን የእስራኤል መከላከያ ሚኒስቴር የF-35 ተዋጊዎችን ሶስተኛ ቡድን ለመግዛት ለዩናይትድ ስቴትስ ወታደራዊ የጋራ ፕሮግራም ቢሮ ኦፊሴላዊ ጥያቄ አቅርቧል ያለው ይኸው ዘገባ፣ ተቀባይነት ካገኘ አሁን ላይ ያለው የእስራኤል አየር ኃይል 50 F-35 መርከቦችን ወደ 75 ያሳድጋል። ኢየሩሳሌም በክረምት መጀመሪያ ላይ የF-35 እምቅ ግዢ በውስጥ የጸደቀ መሆኑን አስታውቃለች። ይህ ከተሰማ በኋላ ሩሲያም ለኢራን ለዘመናት ስትቋምጥለት የነበረውንና አሁን ደግሞ ተጨማሪ ምትሃት ቴክኖሎጂ የታከለበትን ሱ 35 ተዋጊ ጀትን ለኢራን ጀቱን ብቻ ሳይሆን የበረራ አሰልጣኝ ፓይለቶችን አያይዛ እንደምትልክ ሩሲያ አሳውቃለች። ኢራን ለሩሲያ በክፉ ጊዜ የአሜሪካ ማስፈራሪያን በካልቾ ጠልዛ ሻሂድ ድሮኖችን በገፍ ያቀረበች መሆኑ ይታወቃልና በክፉ ቀን ከጎናቸው የቆመውን የማይረሱት ቭላዲሚር ፑቲን ለኢራን አየር ኃይል ታላቅ ግርማ ሞገስ የሚያላብሰውን ሱ 35 ተዋጊ ጀት ለመስጠት ወስነዋል። በዚህ መሃል ነው የሞሳዱ ዳይሬክተር ዴቪድ ባርኒ ሩሲያ የተራቀቀውን መሳሪያ ለኢራን ልትሸጥ ነው የሚል መረጃ ያወጡት። ከሩሲያ በተሰማ የኔቶ ዜና ደግሞ የኔቶ ጦር ዩክሬን ውስጥ መኖሩን የኔቶ አባል ሀገሯ ፖላንድ አደባባይ መረጃውን አስጥታ የኔቶ ቤት መታመሱ ይታወቃል። የፖላንድ ጠቅላይ ሚኒስትር ዶናልድ ቱስክ ጥቂት ቁጥር ያላቸው የኔቶ ወታደሮች በዩክሬን እንደሚገኙ ማመናቸው በሰበር ተዘግቧል። ከዚህ ቀደም የፈረንሳዩ መሪ ኢማኑኤል ማክሮን ጦራችንን ዩክሬን እንላክ የሚል ሀሳብ ሲያቀርቡ በይፋ የደገፉት የፖላንዱ ጠቅላይ ሚኒስትር አሁንም በአፍ ወለምታ ይሁን ሆነ ብለው ባይታወቅም ዩክሬን ውስጥ አንዳንድ የእኛ ማለትም የኔቶ ጦር ቴክኒሻኖች፣ ወታደራዊ መሐንዲሶችና ወታደሮች አሉን ሲሉ ከጋዜጠኞች ድንገት ለቀረበላቸው ጥያቄ ሳይዘጋጁ በሰጡት ምላሽ ተንፍሰውታል። ፖላንድ ውስጥ ለሩሲያ መጥፊያ እንደሚደገስ ጠንቅቆ ያወቀው የሩሲያ ጦር በሞስኮ የሽብር ጥቃት ልቡ በበቀል እሳት የተንቀለቀለው የሩሲያ ጦር በሰማይ በምድር የኔቶን የድንበር ከተማ እሱን ጨምሮ የዘለንስኪ መሸሸጊያ የሆነችው የዩክሬን ዋና ከተማን በሚሳኤል እሳት ባጠበበት ጊዜ ፖላንድ አንድ አዋሳኝ ከተማ በክሩዝ ሚሳኤል አደባይቷታል። የኔቶ አባል ሀገሯ ፖላንድ በዩክሬን ጋር የምትዋሰንበት ሊቪቭ የተሰኘችው ከተማ የሩሲያ የምጽአት ቀን የሚባለው ቱ 95 tactical ኑክሌር ቦምብ ጣይ አውሮፕላን እሳት በላሱ እሱና ሚግ ተዋጊ ጀቶች ታጅቦ ወደ ፖላንድ ጥሶ ሲገባ ያዩ የኔቶ ተዋጊ ጀቶች ተበላህ ብለው አየር ላይ ሲራወጡ የሚያሳይ ቪዲዮ በጊዜው በወጣው ሰበር ዜና ታይቷል። የሩሲያ ኑክሌር ቦምብ ጣይ ካጀቡት ሱ 34 የተባለው ተዋጊ ጀት በምንም የአየር መቃወሚያ የማይመለሰውን ክሩዝ ሚሳኤል የኔቶ ጦር ከሰፈረበት ፖላንድ ድንበር ሊቪቭ ከተማ ላይ አዝንቦ ከተማውን ገሃነም አድርጎ ወደ ሞስኮ ተመልሷል። በጊዜው ይህንን ያየው የፖላንድ ጦር ሙሉ በሙሉ ለድንገተኛ ጦርነት በተጠንቀቅ እንዲቆም መታዘዙም ይታወሳል። የሩሲያን ኑክሌር ሚሳኤል የተከለው የቤላሩስ ጦር ታዲያ መጣሁልሽ አላት የኔቶ ጦር ዋና መሸሸጊያ ይህችው ፖላንድ ከሳምንት በፊት የሩሲያ ጦር አዘናግቶና አድፍጦ ፖላንድ ድንበር ላይ ያዘነበው እሳትን ተከትሎ የኔቶ የጦር ንብረት የሆኑ የአሜሪካዎቹ F-16 ተዋጊ ጀቶች ጥለው መፈርጠጣቸው ይፋ ሆኖ ዓለም ጉድ ማለቱ ይታወሳል። ከዚህ በፊት አፈትልኮ በወጣ አንድ ዜና ፖላንድ የሩሲያ ሚሳኤልን በኔቶ የአየር መቃወሚያ መትቶ ለመጣል በዝግ መምከሩን አንድ ጭልፊት የደህንነት መረጃ አስፈንጣሪ ገጽ ማሾለኩ ይታወቃል።
ዘመናዊ የ TV stand